السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ደግሞ እነዚህን ምግቦች ሰርቻለሁኝ ማለት ነው ለምሳ። እና ያው ውሎሽን በምታሳይን ሰዓት የምትሰሪያቸው ምግቦች አሰራራቸውን በደንብ እያስረዳሽን ብላችሁ comment አድርጋችሁልኝ ነበር። ዛሬ የሰራሁት እንግዲህ የቅንጭላት ቅቅል መረቅና ስጋ ቀይ ወጥ ነው የሰራሁት ማለት ነው። የእሱን አሰራራቸውን በደንብ አድርጌ አሳያችኋለሁኝ ኢንሻአላ። እንግዲህ በገጠር ኩሽና ያው የኢትዮጵያ የእናቶቻችንን የስጋ ወጥ አሰራር ነው የማሳያችሁ ማለት ነው። በመጀመሪያ እዚህ ጋር ስጋ ገዝቻለሁኝ። ሁለት መደብ ነው። ሁለት መደብ ስጋ 600 ብር ማለት ነው። አንድ መደብ 300 ብር ናት። እንደምታያት ትንሽዬ ናት፣ ግን ያው ለምሳ ትበቃችኋለች ወይም ለራት ትንሽዬ ቤተሰብ ከሆናችሁ ደግሞ ጠዋትም ማነው ቀንም ለምሳ ማታም ለራት ሁለት ጊዜ የሚበላ ይሆናል ማለት ነው። እንደምታዩት እችትና ስጋዋ እች ናት ማለት ነው። ሁለት መደብ እንደነገርኳችሁ ያው በኪሎም የሚሸጥ አለ። በነገራችን ላይ በኪሎ የሚሸጠው ስጋ ግን የበሬ ስጋ ስለሆነ ብዙም አይመቸኝም። እነዚህ ትናንሽ ግልገሎች ናቸው እንትን የሚሉት የሚታረዱት። ለዛ በጣም ነው የምወደው ትኩስ ትኩሱን መግዛት። እዚህ ጋር እንደምታዩት አጣጥቤ እንትን ብየዋለሁኝ፣ በደንብ አጥቤዋለሁ። ከዛ ቅንጭላቱ ሁለት ነው፣ ያው ትናንሽ በጣም ትናንሽ ስለሆኑ ትንሽዬ ነው እና ይሄንንም ቆራርጬ አጣጥቤ በደንብ ጥጄዋለሁኝ ማለት ነው። እንደምታዩት ከሰል ደግሞ እዚህ ውስጥ አስገብቻለሁኝ። ከሰል ላይ ያይ ስለሆነ ለምን ያኛውን ስጋውን በከሰል ነው የምጥደው እና ፉም እስከሚወርድልኝ ከምጠብቅ ከሰሉን እዚህ ውስጥ አስገብቼ ይያያዛል ማለት ነው። ከዛ እዚህ ጋር ውሃው መፍላት ሲጀምር እንደዚህ ከላይ ዘፈሩ መውጣት ሲጀምር እኔም ቶሎ ብዬ ማንሳት ጀምራለሁኝ ማለት ነው። በጭልፋ እንደዚህ እያደረግኩኝ ከላይ አነሳዋለሁኝ ማለት ነው። ይሄንን እንግዲህ አለማንሳትም ትችላላችሁ። የማታነሱት ከሆነ እዛው አብራችሁ መጀመሪያ ውሃውን ስትጨምሩ መጨማመር ትችላላችሁ። አሳይን በትክክል ያላችሁ ልጆች ስላላችሁ ነው የቅንጭላት መረቅ አሰራሩን። ያው አንዳንዶቻችሁም የማትወዱ እንዳላችሁ ሁሉ እንግዲህ ለማትወዱት አይደለም ለምትወዱት ብቻ እኔን ጨምሮ እኔም በጣም ነው የምወደው። የሚገርማችሁ አሁን ስጋ እያለ ይሄንን አብሬ ገዛሁት እኔ ከስጋው ስለማስበልጠው ነው። በቃ በጣም ነው እንትን የሚለኝ። በዛውም ደግሞ ያው ፈሳሽ ምናምን እኔ ስለሚያንሰኝ የምተካው በዚህ ነው ውዶችዬ። አሪፍ ነው፣ ቶሎ ፈሳሽ ይተካላችኋል። እና እኔ ብዙ ነገር እንደዚህ መጠጣት ስለማልወድ አሲር ምናምን ነገሮችን ገዝቼ አልጠቀምም፣ ጣፋጭ ነገር ስለማልጠቀም ለዛ ይሄንን እመርጣለሁኝ። ከዛ እዚህ ጋር አንስቼ ከጨረስኩ በኋላ ዘፈሩን ቀይ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ቃሪያና ማጂ አድርጌ እጨምርበታለሁኝ ካጸዳሁኝ በኋላ። እናንተ ይሄንን ከላይ ያለውን ማንሳት የማትፈልጉ ከሆነ ዝም ብላችሁ ውሃውን ስትጨምሩ አብራችሁ ቅመሞቹን የምትፈልጓቸውን መጨማመር ትችላላችሁ። ያላችሁን ነገር ሁድራዋትም መጨመር ትችላላችሁ። ከዛ እዚህ ጋር ክሰሌም ተያይዞልኛል። እንግዲህ በመጀመሪያ ሙቅ ለልጄ ያፈላለሁኝ የምሰራው ነገር እስከሚደርስ ለሱ ሙቅ አፈላለሁኝ ማለት ነው። እንደምታዩት ደግሞ በጣም ዳመና ነው። የጉርምርምታ ድምጽም አንዳንድ ምናልባት ቪዲዮ ላይ ላይገባ ይችላል። አንዳንድ የጉርምርምታ ድምጽም አለ። እኔ ዛሬ ቀኑን ሊጥል ነው መሰለኝ፣ እንዳይመጣብኝ እንዳይዘንብብኝ ስራዬን ሰርቼ ሳልጨርስ ዱአ እያደረግኩኝ ነው። እስኪ ላሳያችሁና እንደምታዩት ዳመና ነው፣ የሆነ ደገዝገዝ ነገር ብለዋል። ያው አሁን እዚች በሬ ላይ ቁጭ ብዬ ማለት ነው። እና እንደምታዩት ነው አየሩ። እንግዲህ ሳይመጣብኝ ቶሎ ምሳዬን ሰራርቼ ብጨርስ እያልኩ ነው። እና እዚህ ጋር እንደምታዩት ሞቄ ፈልቶልኛል። ከዛ አወጣውና ስጋውን እጥዳለሁኝ ማለት ነው። ልክ እንደ እናቶቻችን አሰራር ስለሆነ እንደምታዩት ደሙ ያው ስታጥቡት ብውሉ እንደዚህ ነው። ከዛ ስጋውን አበስላለሁኝ። በስሎሊ ስጋው ካወጣሁኝ በኋላ ሽንኩርቴን እጥዳለሁ። ከሽንኩርቱ ላይ ጨውና ውሃ እጨምርበታለሁኝ። የተወሰነ ዘይትን ብትጨምሩበት አሪፍ አድርጎ ያበስለዋል። ከዛ ግጥም አድርጋችሁ ይህም በደንብ ታበስላላችሁ። እዚህ ጋር ደግሞ ያው እየበሰለልኝ ነው እንደምታዩት ወደ መጨረሻ አካባቢ ደርሷል። ጨው ጨምርበታለሁኝ።
ከዛ መልሼ እተዋለሁኝ። እሳቱን ግን ከዚህ በኋላ ረጋ አድርገዋለሁ ማለት ነው። ረጋ ብሎ ቀስ እያለ ሲሆን አሪፍ ነው። እየማመዘ እንትኑን መረቅ እንዲሆን በደንብ ማለት ነው። ከእንትኑ እያወጣ ከስጋው እየማመዘ እንትን እንዲል አሪፍ መረቅ እንዲሆንላችሁ ቀስ እያለ ቢበስል በጣም አሪፍ ነው እላችኋለሁ ውዶችዬ። እዚህ ጋር ስጋዬም በስሎልኛል። አሁን ሽንኩርቴ እየበሰለ እያለ እኔ ስጋውን ከዚህ አውጥቼ እከታትፋለሁኝ ማለት ነው። እዚህ ጋር እንደምታዩት ከታትፌዋለሁኝ። በነገራችን ላይ ጥሬውንም ስጋ ከትፋችሁ መቅሎ ላይ ያስገብታችሁ መስራት ትችላላችሁ። ግን ይሄ ብዙ የኢትዮጵያ እናቶች የሚሰሩበት በዚህ መንገድ ነው። እኔም እሱን ነው ላሳያችሁ የፈለግኩት። ከትዝታም አንጻር እንግዲህ እንደዚህ ሲሰራልን ስለሆነ ያደግ ነው። ከዛ መረቁ ላይ የከታተፍኩትን ስጋ ወደዛው መልሰዋለሁኝ፣ ለምን ገጥሜ ለማስቀመጥ። ከዛ እዚህ ጋር እንደምታዩት ሽንኩርቱ ውሃውን ምጥጥ አድርጎ ብስል ብሎልኛል ማለት ነው። አሁን ደግሞ ዘይቴን አደርግና መልሼ ግጥም አድርገዋለሁኝ። በደንብ ደግሞ ዘይቱ ጋራ ብስል እንዲልልኝ እንደምታዩት እዚህ ጋር ዘይት ጨምሬያለሁኝ። በነገራችን ላይ እኔ ቀጭኑን ዘይት ስለሆነ የምጠቀመው ቀጭኑ ዘይት ብዙ ጊዜ ከላይ ነው የሚንሳፈፈው። ወፍራሙ ቢሆን ያስገባችሁትን ብታስገቡ ብዙ ዘይት በቃ ዋጥ ነው የሚያደርገው። ዋጥ ያደረጋችሁ ራሱ አይመስልም። ከዚህ ጋር ግን ትንሽ ጠብ ካደረግኩኝ ያው ብዙ ነው የሚመስለው። ከዛ እዚህ ጋር ነጭ ሽንኩርቴን ጨምሬ ደግሞ ዘይቱና ሽንኩርቱ ጋር በደንብ እጠብሰዋለሁኝ። ይሄንንም ግጥም እያደረጋችሁ እየከፈታችሁ ልክ እንደዚህ ጥብስ ብሎ ሽንኩርቱ በደንብ ይበስልላችኋል ማለት ነው። እንደዚህ አድርጌ በደንብ ካበሰልኩኝ በኋላ በርበሬን እጨምራለሁኝ ማለት ነው ውዶችዬ። በርበሬው ያው እኔ የምጨምረው የማቃጠል ባህሪ ብዙ የለውም እና እንትን የሚልባችሁ ከሆነ የሚያቃጥል በርበሬ ኑሯችሁ color ቀይ ካልሆነ ሳልሳ ብትጠቀሙ አሪፍ ቆንጆ የሆነ ቀይ ወጥ ይሆንላችኋል ማለት ነው። እዚህ ጋር የኔ በርበሬ ከለሩ በጣም ደማቅ ነው። ለዛ ብዙም ባስገባም አያቃጥልም። ከለሩ ብቻ ነው እንጂ የሚያቃጥል እንትን የለውም። በርበሬ ብቻ ስለሆነ ሚጥሚጣ ስላልጨመርኩበት ማለት ነው ውዶችዬ። ከዛ በርበሬን ካስገባሁኝ በኋላ አሁንም ጥብስ እያደረግኩኝ አቁላላለሁኝ። እሽት እያደረግኩኝ ከዛ ገጠም እያደረግኩኝ እየከፈትኩኝ አቁላላለሁኝ። እየደረቀብኝ ሲሄድ የምጨምረው ከስጋው መረቅ ጠብ እያደረግኩኝ ነው፣ እሽት እያደረግኩኝ ማቁላላው ማለት ነው። ሌላ ውሃ ምንም አልጠቀምም። ያው የስጋውን መረቅ ብቻ ነው የምጨምረው ማለት ነው ውዶችዬ። እንደዛ እያደረጋችሁ በደንብ ጥብስ አድርጋችሁ በርበሬያችሁን ታቁላላላችሁ። ቅቤ ቢኖርም እዚህ ጋር ጣል ቢደረግበት በጣም ቆንጆ ጣዕም ይሰጠዋል። እኔ ግን የለኝም እና የመረቁ ውሃ ጠብ እያደረግኩኝ ነው ማቁላላው። እንደዚህ ጥብስ እያደረግኩ ማቁላላው እንጂ በመቁሎ ብዛት ቆንጆ ሆኖ አሪፍ የሆነ ወጥ ሆኖ በጣም ይጣፍጥልኛል። እና ቅቤ የምጨምረው የለኝም። እንደነገርኳችሁ ቅመምም አልቆብኛል እና ኢንሻአላህ ሰሞኑን እገዛለሁኝ። ገዝቼ ቅመም ስፈጭ ምናምን የቅመሞችን አይነት የማሳያችሁ ይሆናል ማለት ነው ውዶችዬ። መቁሎዬ በደንብ እየበሰለልኝ ነው እንደዚህ ሆኖ። አሁን ከዚህ በኋላ ስጋዬን እጨምራለሁኝ ማለት ነው። ያው ስጋው በስሏል፣ ብዙም መብሰል አያስፈልገውም። ትንሽዬ ነው የሚቀረው። ከዛ የቀረው መረቅ ጋራ አብሬ ጨምረዋለሁ እዚህ ጋር። ከዛ በደንብ እንትን ለውና አቀላቅለውና ማስዬ ግጥም አድርገዋለሁኝ። በደንብ ይንተከተክልኛል። በደንብ ሆኖ መብሰል አለበት፣ ትንሽ ስለሚቀረው ስጋውም። እዚህ ጋር እንደምታዩት በደንብ ትክትክ ብሎ በመሀል እንዲያውም እያማሰልኩት ነበር፣ እየከደንኩ እየከፈትኩኝ እና ቆንጆ ሆኖ ብስል ብሎልኛል ማለት ነው። ያው ለካሜራው የተወሰነ የተወሰነውን ነው የምቀርጽላችሁ ቪዲዮ እንዳይረዝም እና በደንብ አድርጋችሁ ማብሰል ይጠበቅባችኋል ማለት ነው። ከዛ እንግዲህ ወደ መጨረሻ አካባቢ እየሄደ ነው። እዚህ ጋር የተወሰነ የቀረ መረቅ ካለ ትከልሱታላችሁ። ከዛ የተወሰነ ትገጥሙትና በደንብ ይንተከተካል። ከዛ ጨው ጨምራችሁ ማውጣት ነው ማለት ነው። እኔ እዚህ ጋር የምጨማምረውን ጨማምሬ አውጥቻለሁኝ ማለት ነው። ይህንን ይመስል ነበር። እንብላ እላችኋለሁኝ ውዶችዬ። መልኩ እንደምታዩት ነው። ማሻአላ በጣም ነው የሚያምረው።
ብሉኝ ብሉኝ ነው የሚለው። እስኪ ደግሞ ቀምሼ ደግሞ ጣዕሙን የምነግራችሁ ይሆናል። እንደምትሰሙት እንግዲህ ዝናቡን መዝነብ ጀምሯል። ብቻ አልሐምዱሊላ ሰራርቼ ጨራርሼ ቤቴ ከገባውኝ በኋላ ነው መዝነብ የጀመረው። አሁን ያው ካፊያ ቢሆንም እየዘነበ ነው። አንዳንድ ጉርምርምታም አለ እና እላችኋለሁ ውዶችዬ። እስኪ ልቅመስና ደግሞ ልንገራችሁ እንዴት እንደሚጣፍጥ። Wow ወላሂ ማሻላ በጣም ነው የሚጣፍጠው። በነገራችን ላይ ቪዲዮውን አቁሜ ከበላሁኝ በኋላ ነው መልሼ record እያደረግኩ ያለሁት እና ውዶችዬ በጣም ነው የሚጣፍጠው እላችኋለሁ። ሰርታችሁ እንደዚህ አድርጋችሁ የእናቶቻችንን አሰራር ሰርታችሁ ቅመሱት። ብዙ አይነት አሰራር ቢኖርም ያው እኔ የምመርጠው ይሄንን ነው። ያ እንግዲህ መስራት ስጋ መስራት የማያውቅ አለ እንዴ የምትሉ ልትኖሩ ትችላላችሁ። ብዙ የማያውቁ አሉ እና የምትሰሪውን ነገሮች ደግሞ ገለጻ አድርገሽ አሳይን ላላችሁኝ ነው የሰራሁት። የዛሬ ቪዲዮ እንግዲህ ይህንን ይመስል ነበር። እንደምትወዱት ተስፋ አደርጋለሁኝ። ዝናቡም እየዘነበ ነው እንግዲህ ውዶችዬ፣ ያው ድምፁ ከረበሻችሁ በጣም ይቅርታ ጠይቃለሁኝ። ቪዲዮውን like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ ለእናንተ ይጠቅማችኋል ብዬ ያሰብኩትን ይዤላችሁ እስከምመጣ አላህ ሰላማችሁን ያብዛው፣ ሀገራችንም ሰላም ያድርግልን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።